በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዮፍታ ቲዩብ ነው።
አለቃ እሶ 14 ሲወለድ ብሎ ቀጥሎ ጨርሱት እንግዲህ ብሎ ጠየቃሉ። እና እሳቸው ምን አሉ ይባላል? የአያሌውን ሕይወት አልነገርኩም፣ የቤተክርስቲያኑ ሕግ ነው የነገርኩ፣ ምን አገባኝ ስለኔ አሉ ይባላል። ክርስቲያኒቱ ሰባት አጽዋማት እንዳለ ተናገር እንጂ ያለችን አንተ እስከ ስንት ሰዓት እንደምትጾም ንገራቸው አላለች። እኔ ፓትርያርኩ ሲሰደቡ ነው የምመክተው፣ እሳቸውን ጨርሶ እኔ ጋር ስለሚቀጥል ስለምወዳቸው አይደለም። እና አባ ኃይለ መለኮት ሲሰደቡ የምመክተው እሳቸውን ሲጨርስ እኔ ጋር ነው የሚመጣው። Speaker ልቶ ይሰማችኋል? ደህና ዋላችሁ። ክቡር አባታችን መላከ ፀሐይ ኃይለ መለኮት ይህን መጽሐፍ ለመጻፍ ጊዜውን፣ ቦታውን፣ ሁኔታውን አደላድሎ ለፈቀደልዎት እግዚአብሔር ምስጋና እናቀርባለን። የኔታ ስብሐት የሚባሉ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ኮሌጅ የሚያስተምሩ የሐዲስ ኪዳን ትርጓሜ መምህር ነበሩ። እኔ በእውነት እሳቸው ከእውቀታቸው ይልቅ መንፈሳዊ ብቃታቸው ይማርከኝ ነበር። ራእይ እስከ ማየት ድረስ የደረሱ በጣም ትልቅ አባት ነበሩና መነኮሳቱን ሲመክሩ ምን ይሉ ነበረ? መነኩሴ ጉባኤ ቤት ሲውል አስቦ ጽድቅ እንኳን ባይሰራ አስቦ ኃጢአት አይሰራም ብሎ ይመክሯቸው ነበረ። ትናንትናም ለአባታችን በስልክ እያወራኋቸው ነበርና እኔ መነኮሳት እንኳን ጽፈውልን እንኳን አምርተውልን እንዲያው ጉባኤ ቤት መጻሕፍት ጋር ከዋሉ ለራሱ ሌላ መጽሐፍ እንዳሳተሙ እንቆጥረዋለን። ምክንያቱም እኔ ደጋግሜ እንደተናገርኩት የኢትዮጵያ ቤተክርስቲያን ተሰርታ የተጠናቀቀች ቤተክርስቲያን በጣም ደጋግማችሁ ልትናገሩት ይገባል። ምን ማለት ነው ይሄ? ለምሳሌ እንዲያው ነሸጥ አድርጓቸው ሰይጣን እንዲያው ገደቡን አልፎ እንዲያው ሲኖዶሱ ፓትርያርኩን ይዞ የሆነ ሃይማኖት ቢቀይርና ፕሮቴስታንት ቢሆኑ ቤተ ክርስቲያኑ ትቀጥላለች። ምክንያቱም ቅዳሴውን ይዞ መሄድ አይችሉም። ትርጓሜውን ይዞ መሄድ አይችሉም። ገዳማቱን ይዞ መሄድ አይችሉም። አንድምታውን ይዞ መሄድ አይችሉም። የኢትዮጵያ ቤተ ክርስቲያን ሰው መራሽ አይደለችም። ፓትርያርኩን ትመራለች እንጂ አትመራም። በጳጳሳቱ ትመራለች የሚል የዋህ አለ። ጳጳሳቱን ትመራለች እንጂ በጳጳሳቱ አትመራም። ሰው ሰራሽ አይደለችም። የኢትዮጵያን ቤተ ክርስቲያን ጠባይ ማጥናት አልቻልም። ሁላችን ትርጓሜውን እንዳቅማችን ተማር፣ ቅኔውን እንዳቅማችን ተማር፣ ድጓውንም አቋቋሙንም ቅዳሴውንም ዝም ሁሉም ነገር እንዳቅማችን የቀማመስንም አለን የበላንም አለን። እንዲህ ደግሞ ሲበሉ አይተንም የመጣን አለን። ብዙ አይነት ነው እንግዲህ ዝርዝር ጉዳዩን እናንተን ያውቁታል። ወደ ዝርዝር ጉዳይ ገብቻ አለ። ግን የኢትዮጵያ ቤተክርስቲያን ሰው ሰራሽ አይደለችም። ተደንግጋ አልቋል። እኔ ስለ ጾም ሳስተምር ቤተክርስቲያኒቱ ሰባት አጽዋማት እንዳለ ተናገር እንጂ ያለችን አንተ እስከ ስንት ሰዓት እንደምትጾም ንገራቸው አላለች። ይህን በጣም ማጤና አሁን ብዙ ከሰባክያን የሚሞኙት እኔ እስከ 6 ሰዓት እየጾምኩኝ እስከ 9 ጹም ብዬ እናገራለሁ ሊል ይችላል። እኔ ምን አገባኝ? እኔ ስራ እስከ 9 ሰዓት ጹሙ ብላ ቤተክርስቲያን ደንግጋለች። አንተ አለቃ እያሉ ታውቋቸዋላችሁ። አንድ ነገር ልንገራችሁ ስለሳቸው እና አለቃ እያሉ እንደምታውቋቸው እኔ ከዚህ በፊት የዛሬ ሳምንት በአጋጣሚ እዚሁ አዳራሽ ሌላ አዳራሽም ያነሷቸው ነበር። በጣም ከምወዳቸው ከማደንቃቸው ኢትዮጵያ ሊቃውንት መካከል በጣም ጠንካራ ሰው ናቸው እና እሳቸው አንድ ቀን ያስተምራሉ ይባላል እና እያስተማሩ ሴት ከጸነሰች በኋላ ግንኙነት አይፈቀድም እያሉ ያስተምራሉ እና እሳቸው የወለዱት 14 ልጅ ነው አሉ። እና ነው የኔ ቢጤ ደፋር እንደው በእውነት አለቃ እሶ 14 ልጅ ሲወለድ ብሎ ቀጥሎ ጨርሱት እንግዲህ ብሎ ጠየቃሉ እና እሳቸው ምን አሉ ይባላል? የአያሌውን ሕይወት አልነገርኩም፣ የቤተክርስቲያኑ ሕግ ነው የነገርኩ፣ ምን አገባኝ ስለኔ አሉ ይባላል። እኔ ብዙ ጊዜ ብዙን ጊዜ የኢትዮጵያን ቤተክርስቲያን ጠባይ በሌሎች የሃይማኖት መለኪያ ለመለካት የሚሞክሩ ሰው በጣም የሚያሳዝኑኝ። እኔ የኢትዮጵያ ቤተክርስቲያን በመነኮሳት አትለካ፣ በጳጳሳት አትለካ፣ በራሱ በክርስቶስ ልክ ተቀዳ የተሰፋች ቤተክርስቲያን ውስጥ ነው ያለው። ለዚህ ነው ብትወቅ ብዙዎች ወጥተዋል ገብተዋል። አሁን ብዙ ሰው እኛ እንኳን በእኛ እንኳን እድሜ ብዙ ሰዎች እኮ ወደ ፕሮቴስታንት ገቡ አይደለ? ገቡ፣ ምን እንደሆነ ወጡ፣ በቃ ወጡ ቀሩ። ቤተክርስቲያን ቀጥላለች። ብዙዎቹ እነሱ ሲሄዱ በቃ ፈራርሳ ፍርስራሽ ለማንሳት የሚመጡ መስሏቸው ነበረ። ትቀጥላለች። ምክንያቱም ተሰርታ ተጠናቃለች። በእውነት እግዚአብሔር ይክበር ይመስገን የዚች ቤተክርስቲያን ስላደረገን እንጂ እንደኛ ዝርክርክነት፣ እንደኛ ደንታቢስነት፣ እንደኛ በእውነቱ ጊዜን ቦታን እማናነብ እማናገናዝብ በእውነቱ እኔ አሁን አገልጋይ ሲሉ በቤተ ክርስቲያን ብዙ ሰው አርሜያለሁ በየመድረኩ። እኔ ተገልጋይ ነኝ። እኔ አገልጋይ አይደለሁም፣ ተገልጋይ ነኝ። በኢትዮጵያ ቤተክርስቲያን እሸቱ ምንድን ነው ሲባል ተገልጋይ ነው። ከልመና አውጥታ እንጀራ ብልታ ቤት ሰርቼ እንድኖር ያደረገ ምን አደረግኩላት? እውነቱን ለመናገር ማንም ምንም ያደረገላት የለም። እኔ ቢያንስ ግን እንደው ባናስከብራት እንኳ ባናዋርዳት እኔና አባ ኃይለ መለኮትን የማደንቀው እንደው በየአስፋልቱ እኮ ስንት አስፋልት የሚጠርግ ቀሚስ አለ እኮ እናውቃለን አይደል? በየሆቴሉ ቁጭ ብለው ጠርሙስ ደርድረው የብራቸውን አቅም የሚያሳዩ መነኮሳ፣ እኔ ብዙ መረጃ ይነገራሉ። በየሆቴሉ ጠርሙስ ደርድረው ኧረ እባካችሁ ጠርሙሱ እንኳ ይነሳ ታዩ ይቀመጥ የሚሉ መነኮ እንዳሉ እናውቃለን። እና አባ ኃይለ መለኮት ቢያንስ መጻሕፍት ጋር በመዋላችሁ አስከብራችሁናል። ሌሎችም ከእናንተ ሊማሩ ይገባል። ብፁዕ ቅዱስ አቡነ ቴዎፍሎስ አንድ መነኩሴ ተከሶ ቀረበ አሉ እሳቸው ጋር እና በሌላ ነገር ነው የታመመው መነኩሴው እና ምዕመናኑ ከበው መጡ አሉ እና እንደዚህ እንደዛ ብሎ እውነት ነው ነገሩ እና ብፁዕ ቅዱስ አቡነ ቴዎፍሎስ ታውቃለህ ፈሊጠኛ ናቸውና እናንተ ስለማታውቁ ነው ራሱ ላይ ያለው ቆብ እናንተ የምትሉትን እንዳያደርግ ይከላከልለታል፣ አታውቁም ምስጢሩን ስለማታውቁ ነው ብሎ እነሱ መክረው አስወጡና መነኩሴው ምናምን ይባላል ከአዲስ አበባ የበለጠ ምን ጫካ ልስጥህ አሉ ይባላል። ገብቷችኋል? ቢያንስ ነውርን መደበቅ። አሁን እኛ ጋር ነውር ሲፈጠር በአደባባይ ማውራት፣ ፓትርያርኩን መዝለፍ፣ ጳጳሳቱን መዝለፍ፣ መነኮሳቱን መዝለፍ፣ አባ ገሌ እንዲህ ሆነ የሌላውን ኃጢአት ሲያወሩ የእነሱ ጽድቅ የሚጨምር የሚመስላቸው የፌስቡክ አቡነ ጴጥሮሶች አሉ። የፌስቡክ አቡነ ቅዱስ ጳውሎሶች አሉ። እግዚአብሔር የተጣላቸው፣ ሆድ ፈጥሮ ጭንቅላት የነሳቸው፣ ኪስ ሰጥቶ ነፍስ የነሳቸው፣ ብር አስታጥቆ ምስጢር የነጠቃቸው፣ ገንዘብ ሰጥቶ ግንዛቤ የነጠቃቸው፣ እንደ እንስሳት የሚበሉ፣ እንደ አራዊት የሚቆጡ፣ ፎቶአቸው ብቻ የፈጣሪ ሆኖ የቀረበው ሲም ካርዳቸው የተሰረቀባቸው ሞባይሎች ይቅርታ እና በጣም ደስ ስላለኝ ነው። እና በጣም በጣም ጥሩ መጽሐፍ ነው የጻፉት። በጣም ጥሩ፣ በተለይ በእናንተ ሲጻፍ ያምራል። እውነቱን ለመናገር ነው አሁን ንግስ ላይ እንደው አባቶች አለቆች ያላችሁ ብዬ አምናለሁ። አሁን እኔ ንግስ ላይ እግዚአብሔር በሚያውቀው እኔ ስሰብክ አይደለም ደስ የሚለኝ፣ ጳጳስ ቆባቸውን ደፍተው መስቀላቸውን ይዘው መቋሚያቸውን ይዘው እግዚአብሔር ይባርካችሁ ነው ቢሰብኩ እንዴት እንታደል ነበር። እኛ ምን ጳጳሱ ሲከብር እኮ አንተም ጭምር ነው እኮ የምትከብረው። ጳጳሱ ሲዋረድ አንተም ነው የምትሆን። አባ ኃይለ መለኮት ከፍ ሲሉ እኔ ነኝ አብሬ ከፍ የምለው። አሁን ብዙ የዋህ ሰው ጳጳስም ሲዋረድ መነኮሶ ሲዋረድ እሱ አብሮ የእሱ ጽድቅ የሚጨምር ይመስለዋል። እኔ ፓትርያርኩ ሲሰደቡ ነው የምመክተው፣ እሳቸውን ጨርሶ እኔ ጋር ስለሚቀጥል ነው። ስለምወዳቸው አይደለም። እኔ አባ ኃይለ መለኮት ሲሰደቡ የምመክተው እሳቸውን ሲጨርስ እኔ ጋር ነው የሚመጣው። ዘበኛ በር ላይ የሚቆሙ እኮ ሳሎን እንዲከበር ነው። ታውቃላችሁ አይደል? መቼም ሳሎን የሚተኛ ዘበኛ የለም አይደል? ምኑን ጠበቅ እውነቱን ለመናገር። ስለዚህ እኔ ምዕመናን እንዲህ አይነት አባቶች ስለሆኑ እግዚአብሔር ይክበር ይመስገን። አባ ኃይለ መለኮት አሁንም እኛ ጋር ብዙ እየተመሩ አባ ጨርሰዋል፣ ተመርቀዋል አይደል? ተመርቀዋል። አሁን ደግሞ ስላሴ ደግሞ እንዲህ ነው መነኩሴ እንደው እስኪሞቱ ይማሩ ይገርማል። እንደው እንዳይለዩ ከዛ እንደው ከትምህርት ቤት ሞተ ቢባል ቀላል ነገር አለ። አንዳንዱ እኮ መጠጥ ቤት ሞቶ ሬሳው ሊወጣ ይችላል። እውነቴን ነው የምላችሁ። አሁን አንዳንድ ለቅሶ ቤት ልናስተምር ሄደን እኮ ሰውየው በመጠጥ ጉበቱ ፈርሶ ሞቶ ምን ብለን እናስተምር? ሀብታም ነው ሰውየው፣ ግን ምን ብለን እናስተምር? በእውነቱ እሱ ምስሉ ብለን አናስተምር። አንዳንድ ስብከት የሚያበላሽ ሬሳ ስብከታችን ያበላሽ ሬሳዎች አሉ። በየቦታው ጠጥቶ የሞተ፣ ሲጋራ ሲያጨስ ሳምባው ተበሳስቶ የሞተ ክርስቲያን ምን ብለን እንሰብካለን? እንደነ አባ ኃይለ መለኮት ያሉ አባቶች ያስፈልጉናልና አባ ይጠንክሩ፣ ይበርቱ። ቤተ ክርስቲያን አክብራናለች፣ ከፍ አድርጋናለች። እውነቱን ለመናገር ለዚች ቤተ ክርስቲያን እንኳን በእስክሪብቶ በአጥንታችን በደማችን ብንጽፍላት አይመጥናትም፣ ግን አቅማችን አይችልም። እውነቱን ለመናገር እኔ በእውነት ደማችን ጠብ ብሎ ደማችን ቀለም ሆኖ በደማችን ቀለምነት በአጥንታችን ብዕርነት ቆዳችን ብራና ሆኖ ቢጻፍላት እንኳን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አይደለም ከሞት ወዲያ ላለው ሕይወታችን ከመቃብር ወዲህ ላለው ስጋዊ ኑሯችን የሰጠችን ስጦታ እንኳን መመለስ መመከት አንችልም፣ እናውቀዋለን። ስለዚህ አባት እንደ እርሰው አይነት አባቶች ያቆይ ያኑርልን። ቆቦትን አስከብረውታል፣ መስቀልዎትን አስከብረውታል፣ ቀሚስዎትን አስከብረውታል። እንግዲህ ባንዲራውን እንግዲህ ኃይሌ ሲይዘውና አንድ መንገደኛ መንደረኛ ሲይዘው አንድ አይነት አይደለም ማለት ሩጦ ሲጨርስ ሲያውለበልበው ያምራል። ተኝቶ ቢያውለበልበው ባንዲራ ማሰደብ ይባላል። እና ቆቦትን ትክክለኛው ጭንቅላት ያርፏል ማለት ነው። አንዳንዱ ማረፊያ ያጣ ቆብ አለ። ብዙ ጊዜ እንኳን ስራ እንኳን ሳይማሩ ተምሮ እንኳን ስራ ማግኘት በጣም ከባድ ነው። እና እኔ በእውነት አባቶቻችን የምለው እኔ ቤተክርስቲያናችን በጣም
በተለይ በዚህ ዘመን ለምእመኑ ዘመን ደግሞ ይመስገን ቅዱስ ያሬድ አይመትዋ
ሰባኪ ካህን ርኢክዋ አፍቀርክዋ አያት አወቃት ወደዳት። እኛም አይተናታል፣ አውቀናታል፣ ወደናታል። እንወዳታለን፣ እናውቃታለን፣ በአቅማችን አይተናታል፣ ቀምሰናታል። የኢትዮጵያ ቤተ ክርስቲያን እውነቱን ለመናገር ይህንን ዘመን፣ ይህንን ወጀብ፣ ይህንን ማዕበል እየተቋቋመች ያለችው የቆመችበት ውሃ ልክ በትክክለኛው ቦታ ስለቆመ እንጂ አሁን ቤተ ክርስቲያን የገጠማት ማዕበልና ወጀብ ሌሎቹን እምነቶች ቢገጥማቸው እውነቱን ለመናገር እስካሁን አድራሻቸው ጠፍቶ ነበር። እኛ ይህን ማዕበል የተቋቋምነው የእኛ አባቶች እኮ ሃይማኖቱን ባህል ማድረግ የቻሉ ሰዎች ናቸው። ሃይማኖት ባህል አድርገውታል። ባህል ሃይማኖት ሲሆን አደገኛ ነው። እሱ ዛፍ ማምለክ ይባላል። ሃይማኖቱን ባህል ማድረግ ግን ከባድ ነው። ለምሳሌ የልደታ ዕለት ደሞዝ እንደሚከፈል ታውቃላችሁ አይደል? አንድ የኢትዮጵያ ቤተክርስቲያን እምነት ተከታይ ያልሆነ ሰው እኮ ብድር አበድረኝ ይላቸዋል። መቼ ትከፍለኛለህ ስትሉ ለልደታ ይላቸዋል። ማን ተወለደ፣ እንዴት ተወለደ፣ ዝርዝሩን ለእኛ ቢያንስ መጠሪያው ኖሮ ይሄ ሃይማኖቱን ባህል ማድረግ ይባላል። ይሄ በጣም ብዙ ዘመን ይፈጃል። ጥር 11 ቀን ከተራ፣ ጥር 10 ከተራ ነው። ለከተራ ማታ ታቦት ማውጣት፣ ጠዋት መመለስ፣ ይሄንን በቴሌቪዥን በማስታወቂያ እንስራው ብንል የቤተክርስቲያን ብር በጠቅላላ ቢከፈል እንኳን በቂ አይደለም። ነገር ግን አባቶቻችን ማስታወቂያውን ሰርተውልን አልፈዋል። በጣም እናመሰግናለን። በረከታቸው ይድረስን፣ የአጽማቸው በረከት ይድረስን። ለታኅሳስ ገብርኤል ቁልቢ፣ ለአክሱም ጽዮን፣ ግሸን ማርያም፣ ደብረ ሊባኖስ ማስታወቂያ እናናግራለን አናናግርም? ይክበር ይመስገን። ሌሎቹ አንድ ኮንፈረንስ ለማካሄድ እኮ በጣም ብዙ ሺህ ብር አውጥተው መከራቸውን አይተው ነው። አሁን እኛ